በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ተወዳችሁ በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ ተባረካችሁ። በብዙ ጸጋ ምሕረቱ በጎነቱ በሕይወት የሚያኖረን የሚያኖራችሁ የእግዚአብሔር ፍቅር ከሰማያት የሰውን ፍቅር መርጦ ከሰማያት ወርዶ ከእናታችን ከእመቤታችን ተወልዶ እግዚአብሔር ልጅ በስጋ መስቀል ላይ በመሰቀል ዕዳ በደላችንን የከፈለ የተከፈለለት ሕዝብ የዳነ ሕዝብ የቅዱሳን ቤተሰቦች የእግዚአብሔር ልጆች ተብለን እንድንጠራ አብ እንዲህ ያለውን ፍቅር የሰጠን የሰጣችሁ የእግዚአብሔር ልጆች ሁላችሁ እንደምንቆያችሁ ሁሉን የሚችል አምላክና ጌታ እስከ ዘላለም ከሰማይ አባቱ ከአብና ሕያው ከሚሆን ከመንፈስ ቅዱስ ጋር በአንድነት በሶስትነቱ የተወደደ የተመሰገነ ይሁን። የእግዚአብሔር ልጆች ለባሌ ጎባ መድኃኔዓለም ያው በደቡብ አካባቢ ያለውን ቤተክርስቲያን ማሰብ በጣም የሁላችን ግዴታ ነው። በአሕዛብ የተከበበ ሀገር ያሉትን አብያተ ክርስቲያናት በደንብ ማሰብ ይገባናል እና ይሄን አስበን ታላቁን የእኛን ጌታ የእኛን ክብር መድኃኔዓለማችንን ቤቱን ለማሰራት ፍቅራችንን ለመግለጽ ተነስተናል። ከሐምሌ 27፣ 28፣ 29፣ August 3 2 3 3 4 5 ይመስለኛል። በእነዚህ ቀናት ሁላችንም በማታ ፕሮግራም የቀጥታ ስርጭት በቲክቶክም በዩቲዩብም የገቢ ማሰባሰቢያ እናደርጋለን። ለመድኃኔዓለም ፍቅራችሁን እንድትገልጹበት እንደ ሰብአ ሰገል ለሰብአ ሰገል ወርቅን የወሰዱለት፣ ዕጣን የወሰዱለት፣ የሚሸተውን መልካሙን የሚያምረውን ምርጡን ነው የሰጡት እና እኛም በደንብ አስበንበት ተዘጋጅተን እንድንመጣ አደራ እላችኋለሁ። እግዚአብሔር እናንተን ዘራችሁን ይባርክ። ዛሬ በእግዚአብሔር በጎ ፈቃድ የምንማረው እምነት፣ ተስፋ፣ ፍቅር እነዚህ ጸንተው ይኖራሉ የሚለውን ሐሳብ ነው። የእግዚአብሔር ልጆች በአንደኛ ቆሮንቶስ ምዕራፍ 13 13 ላይ የተጻፈ ቃል ነው እና አንዳንድ የእግዚአብሔር ቃላት ተጽፈው ስናያቸው ጥቅስ ላይ ያው ደስ ይሉናል። ጠለቅ ብለን ውስጣቸውን ግን መርምረን አናቅም፣ አናይም። በውስጣቸው ያለውን ሐሳብ ስንመረምር ግን እግዚአብሔር በዛ ውስጥ የተናገረን ነገር ምን ያህል ሰማይን የሚያክል ከፍ ያለ ነገር መሆኑን እየተረዳን እንመጣለን። እና ታውቃላችሁ የሰው ልጅ በእግዚአብሔር ላይ ባለው መተማመን፣ በእግዚአብሔር ላይ ባለው ተስፋና እግዚአብሔርን በመውደዱ ነው ሰው ሆኖ መኖር የሚችለው። ይህንን ነው የሚነግረን። እምነት፣ ተስፋ፣ ፍቅር እነዚህ በአንድ ሰው ሕይወት ውስጥ ሶስቱ pillar ኦች ምሰሶዎች ናቸው እና ያ ሰው ቆሞ እንዲሄድ ያደርጉታል። አሁን ትልልቅ ህንፃዎች በትልልቅ ኮለኖች እንደሚቆሙ፣ በጥልቅ መሰረቶች እንደሚሰሩ የክርስቲያኖች ሕይወት መሰረትና pillar ኦች ወይም ደግሞ column ኦች አሉት፣ ምሰሶዎች አሉት። መሰረቱ የክርስቶስ ደም ነው፣ የክርስቶስ ጸጋ ነው። እኛ በክርስቶስ የተቀበልነው የዘላለም ሕይወት ነው። መነሻችን የቆምነው በሱ ነው። በአጠቃላይ እኛ አሁን የምንናገረውን ለመናገር የበቃ ነው ከሱ የተነሳ ነው። በሱ የእግዚአብሔር ልጆች ተብለን ስለተቆጠርን ስለተጠራን፣ በሱ በደላችንን በደሙ ስለታጠበ፣ ዕዳችን ስለተከፈለ፣ ስላዳነን፣ የእግዚአብሔር ልጆች ተብለን እንድንጠራ ስለሆነን ነው። መሰረቱ እሱ ነው። ክርስቶስ መሰረት ነው ለቤተ ክርስቲያን እና ክርስቶስን በማመናችን ምን ያህል እድለኞች እንደሆንን ልናውቅ ይገባናል። ሰው ብዙ ብዙ ሚሊዮን ብር በሎተሪ እጣ ሲያገኝ ራሱን እንደ እድለኛ ሊቆጥር ይችላል። ወይ ውድ ስጦታዎች፣ ውድ ቪዛዎች ሲያገኝ ግን ትልቁ ስጦታችንና እድላችን በጌታችን በኢየሱስ ክርስቶስ ማመናችን ነው። ዘማሪ ይልማ ኃይሉ፣ ሊቀ መዘምራን ይልማ ኃይሉ ሲዘምር በሕይወቴ በዘመኔ ደስ የሚለኝ እኔ በወንጌል ማመኔ፣ ምን ያህል መንፈሳዊ ትርጉም ሰጥቶን እንደሰማ ነው አላውቅም። ግን በክርስቶስ የማመናችን ውጤት እድለኞች ነው የሚያደርገን፣ መሰረት ያለው ክርስቲያን ያደርገናል። ይሄ መሰረት ይኸውላችሁ አውሎ ነፋስ ቢነፍስ ጎርፍ ቢጎርፍ እንዳንወድቅ የሚጠብቀን ነው። የሚገርማችሁ ክርስቶስን የሚያምን ሰው ከእውነት ከልቡ አይወድቅም፣ አይወድቅም፣ በቃ አይወድቅም። እምነት ነው አንድን ሰው ከባድ የሚያደርገው። ሰው ይኸውላችሁ በእግዚአብሔር ከታመነ እንደማይወድቅ ትልቁ አባት ኢዮብ ያስተምረናል። የትኛውም ስጋ ለባሽ ኢዮብ የተቀበለውን ያክል መከራና ቁስል አልተቀበለም። የትኛውም ስጋ ለባሽ ሰው ይደርስበታል ተብሎ የሚገመተውን ነገር ከጌታችን ከኢየሱስ ክርስቶስ ቀጥሎ ኢዮብ ነው የተቀበለው። ኢዮብ እነዚህን ሁሉ መከራዎች የተሸከመበት አቅሙ ምን ይመስላችኋል? እምነት ነው። እግዚአብሔር ላይ የመደገፍ እና በእግዚአብሔር ተስፋ የማድረግ። የመሸ ይነጋል፣ የጠመመ ይቀናል፣ ቁስል ይድናል፣ መክሰር በመስራትና በማትረፍ ይተካል፣ ልጆች ቢያልፉ ሌላ ልጅ ይወለዳል ብሎ በማመን ነው፣ በተስፋ ነው። እንደገና በዛ ሁሉ ውስጥ ሚስቱ ስደበውና ሙት ብላ እግዚአብሔርን መስደብ ስትጀምር አልሰደበውም፣ እሱ ሰጠ እሱ ነሳ ብሎ እግዚአብሔርን በመውደድ ይኸውላችሁ ሰው እንዴት እንደሚቆም በእምነት በተስፋ በፍቅር እንዴት እንደሚቆም ትልቅ ምሳሌ ሆኖ አስተምሮናል እግዚአብሔር ልጆች። እና ሕይወታችን ላይ መሸከም የምንችላቸውን ከባባድ ሕይወት ተግዳሮቶች መሸከም የምንችልበት አቅም እምነታችን ነው። እግዚአብሔር ላይ ለመተማመን እምነቱ ላይ ተስፋ ይሰጠናል። ታውቃላችሁ፣ እምነት ተስፋ ይሰጠናል። ጥልቅ ጨለማ ውስጥ ስንገባ ብርሃን አለ ይለናል። ይሄ መለኮታዊ ምስጢር ነው። የሚገርማችሁ ለብዙ ክርስቲያኖች፣ መንፈሳዊ ክርስቲያኖችም የተሰጠ ጸጋ ነው። ከባድ ችግር ውስጥ ሆነው ብርሃን አለ ይላሉ። ኢዮብ ብቻ ሳይሆን ነቢዩ ዮናስን እዩት። በሻርክ በአሳ አንበሪ ሆድ ውስጥ ሆኖ ብርሃንን አይደል የተመለከተው? የዮናስ ጸሎት በዓለም ላይ ከተጸለዩ ጸሎቶች ሁሉ የሚያስደንቀኝ ጸሎት ነው። ጸሎት ቤት አይደለም የሚጸልየው፣ ቤተ መቅደስ አይደለም የሚጸልየው። 3 ቀን ምግብ አልበላም። አውሬ ሆድ ውስጥ ነው ያለው። መገመት ራሱ አይቻልም የአውሬ ሆድ ምን አይነት ቦታ እንደሆነ። እዛ ውስጥ ሆኖ ተንበርክኮ ለእግዚአብሔር የጸለየው ጸሎት ግን ማመን ነው የሚያቅታቸው። የሚያምኑ ሰዎች ምን አይነት ጉልበት እንዳላቸው፣ ምን አይነት ተስፋ እንዳላቸው፣ ምን አይነት ብርሃን እንዳላቸው የምታዩበት ነው። አቤቱ ወደ መቅደስህ እመለከታለሁ ነው። ትንሽ ኮሽ ሲል እኮ እኛ መከራ ነው የሚታየን፣ ችግር እኮ ነው የሚታየን። በቃ ተዘጋ፣ ስራ የተበላሸ፣ ልጆች ያለቀላቸው፣ ህይወት የተሰበረ፣ መንገድ የጠፋ ብለን ነው የምንደነግጠው። ምን ይዞ ምንጨብጥ ነው በአንድ ጊዜ የምናጣው። የተረጋጉ እግዚአብሔርን ያመኑ ሰዎችን ስታዩ ግን ህይወታቸው ሌላ ነው። በዛ ሁኔታ ውስጥ እግዚአብሔር ሆይ አለ፣ ስለቴን መቅደስ መጥቼ አስገባለሁ፣ ጸሎቴንም ሰምተኸኛል። ይሄ እንግዲህ ይኸውላችሁ ምን ያህል አቅም እንደሚሆን ጨለማ ውስጥ እንኳን ብርሃንን እንድናይ እንደሚያግዘን ነው የሚያሳየን እምነት። አንድ ክርስቲያን በውስጡ በእምነት ለማደግ መወሰን አለበት። እግዚአብሔር የሚጠብቀንም እሱን ነው የሚመስለኝ። እኔ ሌላ ምንም ስራ እኮ የለንም እኛ በዚህ ዓለም። በዚህ ዓለም እንጀራ ጋግረን መብላት፣ ዳቦ ሸጠን ማደር ህይወታችን እሱ ይመስላችኋል? እነ ጥሩነሽ ዲባባ ሲሮጡ በመንገዳቸው ላይ እየተቀበሉ ስለሚጠጡት ውሃ ነው የሚሮጡት? አይደለም። ጥግ አለ፣ ሪቫን አለ፣ ሜዳሊያ አለ፣ ክብር አለ፣ ባንዲራ አለ፣ ሀገር አለ። ለዛ ነው የሚሮጡት። ለትልቅ ግብ ነው የሚሮጡት። ለምንድን ነው የምንኖረው እኛ? እናንተ ክርስቲያኖች ቤተሰቦቼ፣ ምንድነው ምክንያቱ? የምንኖርበት ምክንያት ለእንጀራ ነው የምንኖረው? ዛሬ በልተነው ዳሬ ለሚሆን እንጀራ ብቻ ነው የምንኖረው? አይመስለኝም። እናንተም እንደዚህ የምታምኑ አይመስለኝም። እንደዛ ከሆነ ሰውነታችን እምነትን፣ ተስፋን፣ ፍቅርን እንድትለምድ ልናዘጋጃት ይገባል። አያችሁ፣ እምነት፣ ተስፋ፣ ፍቅር የአንድ ክርስቲያን የአንድ መንፈሳዊ ክርስቲያን ጽኑ ምሰሶች ናቸው። ደስታንም ሐዘንንም መሸከም የሚችሉ ናቸው። ሰው ሁለቱም ይፈትኑታል። ሐዘንም፣ መከራም፣ ጉለትም፣ ክስረትም፣ ብቸኝነትም፣ ህመምም፣ መከዳትም ይሰብረዋል። ሰው እንደገና ደግሞ ደስታ ይሰብረዋል፣ ምቾት ይሰብረዋል፣ ስካር ይሰብረዋል። የወተት የፍትፍት ስካርና ጥጋብ ሊሰብረው ይችላል። እነዚህ ሁለቱ ፈተናዎቻችን ፊት ለፊታችን ሲቀመጡ የምናልፍበት አቅም እምነት፣ ተስፋ፣ ፍቅር፣ እግዚአብሔር ላይ እርግጠኝነት ነው እምነት። በእግዚአብሔር እጅ ያለው የኔ ነው ማለት ነው እምነት።
እግዚአብሔር ያየልኝ እሱ እውነትም ሀገሬ ነው ማለት ነው። እምነት እኔ ባላየውም እግዚአብሔር ካየልኝ ይበቃኛል ብሎ ነው አባታችን አብርሃም ከኡር የወጣው። እኔ ወደማሳይ አገር ሂድ ካለው በኋላ ነው እግዚአብሔር ሀገሩን ያሳየው። መጀመሪያ እግዚአብሔር እንዳየለት፣ እሺ ያንተ አይን ለእኔ በቂ ነው ማለት ነው እምነት። እኔ ማሳይ ሀገር ሂድ። ወልቂጤ ሰራ ነበረ። ከቴዎሎጂ ተመርቄ ከወጣሁ በኋላ እዛ ሰባኪ ወንጌል ሆኜ ሰራ ነበር። በጣም በደስታ ነበር የምሰራው። እግዚአብሔርን በማገልገሌ በሕይወቴ ሁልጊዜ ነው የምደሰተው። የሚገርማችሁ እና በደስታ ነበር የማገለግለው። እና ቤተክርስቲያኗ ችግር ውስጥ ገባች፣ financial ችግር ውስጥ ገባች በጊዜውና ሶስት አራት አጥቢያዎች አንድ አስተዳደር ላይ ነበሩና ተለያዩ። ሁሉም እኛም እኛ ራሳችንን እንቻል ብለው ሲለያዩ እኔ የተመደብኩባት ቤተክርስቲያን ለእኔ 189 ብር ነበር ደሞዜ። 189 ብር ደሞዝ መክፈል እንደማትችል ሆነች ማለት ነው። ስለዚህ ግድ ቅዳሴው እንዳይታጎል ለቅዳሴው ያለ ቅዳሴው ለካህናቱ ይከፈል ብለው አለቃው ጠሩኝና አባቴ ልጄ በጣም የሚወዱኝ አለቃ ናቸውና ጸሎት አድርሰው በቃ አዲስ አበባ ሄድ አንተ ሮጥ ሮጥ ብለህ መኖር ትችላለህ አሉኝ። እና ከዛ ጊዜ ጀምሮ አዲስ አበባ እግሬ እስኪረግጥ ድረስ ያለማቋረጥ አልቅሻለሁ። ማስታውሰው ተሰብስበው ሸኙኝ ቀን ሽኝቴ ላይ ያለቀስኩትን ለቅሶ ነው። ሰው ሳያቋርጥ ያለቅሳል። ለምን መሰላችሁ ያለቀስኩት? ያላየሁት ሀገር እንዴት ሀገር ይሆናል ብዬ። እግዚአብሔር ለካ እንደ አብርሃም እኔን ሂድ እኔ የማሳይህ ሀገር አለ እያለኝ ነበር። አዲስ አበባ ኖሬ ያለሁ አውቃለሁ፣ ግን አዲስ አበባ ኖራለሁ ምኖርበት ሀገር ነው ብዬ ተዘጋጅቼ ግን አላውቅም። ገጠር መሄድ፣ በእግሬ መሮጥ፣ እዛም እዛም ማለት ነው እኔ አገልግሎት የመሰለኝ። ለካ ሌላ ምዕራፍ አለ፣ እግዚአብሔር የሚያው ሌላ ሀገር አለ። ግን እኔ አልመሰለኝም። በእንባ መጣሁ እዚህ ከተማ። እግዚአብሔር ግን በክብር ተቀበለኝ። እምነት ማለት እግዚአብሔር ያየውን ሀገር ስቆ መቀበል ማለት። እኔ እምነት ስለሌለኝ ያለቀስኩት። ደግሞ እንደገና ያ አምላክ ያየውን ነገር እስኪያወርሰኝ በተስፋ መጠበቅ ነው። እንደመጣ መንገድ አይቀናም። እንደመጣ ችግር ነው የሚገጥመው። ደጉ አብርሃም እንደመጣ እኮ ድርቅን የገጠመው። ከነዓን በድርቅ ተመታ ነበር እሱ ሲመጣ። እግዚአብሔር ያየለት ሀገር ድርቅ ነው። ተስፋ የሚፈትን ሁኔታ ነው ያ። እንዴት ምን ማለት ነው? እግዚአብሔር ሰው እንኳን እኮ እንዲያደርግም ደግ ሰው እንዴት ታደርጋለህ ብንለው እኮ ልንወቅሰው የሚችል የሚመች አይነት ሁኔታ ውስጥ ነው አብርሃም የገባው። ተስፋ ግን ነበረው እምነቱ። አያችሁ፣ ይሄ ድርቅ ያልፋል፣ ዝናብ ይዘንባል፣ ለምለም ይመጣል። ይሄ በረሃ በአብርሃም መንጋ ይሞላል፣ ቤርሳቤ የአብርሃም ድንኳን መትከያ ቦታ ትሆናለች ብሎ አመነ። ተስፋ አደረገ ማለት ነው። የዚህ ትልቁ አቅሙ ፍቅር ነው፣ እግዚአብሔርን መውደዱ ነው። ያላየውን አምላክ አቅፎ መግባቱ ነው። እግዚአብሔርን መውደድ። አንድ ቻይናዊ ኦርቶዶክስ አለ። እንደውም አንዳንድ ፕሮግራሞቻችን ላይ ማየታችሁት ሊሆን ይችላል። የአጋፔ ቤተሰቦች ናቸውና ቦሌ መድኃኔዓለም ሲሄድ ሲገባ ባለቤቱ ስትነግረኝ ለምን ትኮሳተራላችሁ እናንተ የከፋችሁ ለምን ትመስላላችሁ? እግዚአብሔር ቤት አባታችሁ ቤት ስትገቡ ፈገግ በሉ እንጂ ይለናል አለችና፣ ያው እኛ ኢትዮጵያውያን አንድ ነገር serious ስናደርግ ቁም ነገር ስናደርግ እንኮሳተራለን። የኛ ማህበራዊ ባህል ነው። እነሱ ደግሞ ፈገግ ነው የሚሉትና ሲመጣ ቤተክርስቲያን ሲገባ እጁን ይዘረጋን እቅፍ ያደርገዋል አለች። መድኃኔዓለምን እቅፍ አድርጎ ፈገግ ብሎ ይስመዋል። ልክ ሲገባና ሌላው ሰው እንደ ሌላ ነገር ያየዋል አለች። ይህኔ ጌታ እንዴት ዋልክ እንዴት አደረክ ነው የሚለው። እጁን ዘርግቶ አቅፎ ይስመዋል። ይህንን እኮ ሰውን እኛ ሰውን እንደዚህ ነው የምናደርገው። ይናፍቀንን አቅፈን ነው የምንስመው። አንዳንዶቻችን አቅፈን አንገቱ ስር ገብተን ነው የምናለቅሰው ሲናፍቀን። እግዚአብሔር እንደዚህ ይወደዳልና እምነት፣ ተስፋ፣ ፍቅር የአንድ ሰው መሰረታዊ አቅሞች ናቸው። እግዚአብሔር ልጆች እምነት፣ ተስፋ፣ ፍቅር ሰውነታችን ውስጥ እንዲኖር በጽኑ መፈለግ በጽኑ መትጋት ይገባናል። እግዚአብሔር ልጆች የሰማኑን በልቦናችን ይጻፍልን። የእግዚአብሔር ቸርነት፣ የእናታችን የእመቤታችን ረድኤት በረከት፣ የመላእክት ጥበቃ አብሮን ይሁን። ትምህርቱ ላይ comment አድርጋችሁ ሂዱ። ደግሞ like button ኑን ተጫኑ። ይህን ስታደርጉ ፊት ለፊት ሌሎች የምንሰሙት አረጋችሁ ማለት ነው። እግዚአብሔር ይባርካችሁ፣ ዘራችሁን ይባርክ። ቄስ አሸናፊ።